ሰዎች በየዓመቱ እስከ 70,000 የሚደርሱ ጥቃቅን የፕላስቲክ ቅንጣቶችን ወደ ሳንባቸው እንደሚተነፍሱ አንድ ጥናት አመለከተ። እንደ ጥናቱ ጥቃቅን የፕላስቲክ ቅንጣቶች በአብዛኛው የሚመጡት ከቤታችንና ከመኪናዎቻችን ነው ተብሏል። በ PLOS Journal ላይ የታተመው ጥናት እንደሚያመለክተው በቤት ውስጥ በአየር ላይ የሚገኘው የማይክሮፕላስቲክ እና ናኖፕላስቲክ መጠን ከዚህ በፊት ከታሰበው በላይ ነው ተብሏል። ማይክሮፕላስቲክ የአሸዋ ቅንጣት የሚያክል ሲሆን ናኖፕላስቲክ ደግሞ ከዚህ በሺህ እጥፍ ያነሰ ነው። እነዚህ ቅንጣቶች የሚመጡት ከአልጋ ምንጣፎች፣ ከወለል ንጣፎች፣ ከመጋረጃዎች፣ የመኪና ውስጥ ክፍሎች እና በአጠቃላይ ሰዎች ጊዜያቸውን በቤት ውስጥ ወይም በመኪና ውስጥ ከሚያሳልፉባቸው ቦታዎች ነው። የፈረንሳዩ ዩኒቨርሲቲ ዲ ቶሎስ ተመራማሪዎች የሆኑት ናዲያ ያኮቬንኮ እና ጀሮን ኢሶንኬ ባወጡት የጋራ መግለጫ ላይ እነዚህ ቅንጣቶች ከአቧራ ብናኝ ያነሱ እና ከአንድ የፀጉር ክር ስፋት ከ7 እጥፍ በላይ ቀጭን ናቸው። ወደ ውስጥ ስንተነፍሳቸው ወደ ሳንባችን ጥልቀት ውስጥ ሊገቡ ይችላሉ ብለዋል። የተገኙት ቅንጣቶች ቁጥር ከዚህ በፊት ከታሰበው በ100 እጥፍ ከፍ ያለ ሲሆን ይህም በቤታችን ውስጥ ባሉ በርካታ የፕላስቲክ ነገሮች እንደ ምንጣፍ፣ መጋረጃ፣ ቀለም፣ ጨርቃጨርቅና ሌሎች የቤት ዕቃዎች መበስበስ የተፈጠረ ነው ተብሏል። በተለይም መኪኖች አሳሳቢ ምንጭ ሊሆኑ ይችላሉ። ተመራማሪዎች እንዳሉት መኪኖች ትናንሽ የተዘጉ ክፍሎች ሲሆኑ እንደ ዳሽቦርድ፣ የመቀመጫ ጨርቆች፣ ምንጣፎች ባሉ የፕላስቲክ ነገሮች የተሞሉ ናቸው። እነዚህ ነገሮች በፀሐይ ብርሃን፣ በግጭት፣ በሙቀት እና በየዕለት አጠቃቀም ምክንያት ትናንሽ የፕላስቲክ ቅንጣቶችን ሊለቁ ይችላሉ ተብሏል። አክለውም ከቤቶች በተለየ የመኪና ውስጥ ክፍሎች የአየር ማናፈሻቸው ውስን ነው። ይህም ማይክሮፕላስቲክ ቅንጣቶች እንዲከማቹና በአየር ውስጥ እንዲጨምሩ ያደርጋል። በዚህ ምክንያት በየቀኑ በሚደረጉ ጉዞዎች ወይም ረጅም የመኪና ጉዞዎች ወቅት በብዛት ወደ ውስጥ ሊተነፈሱ ይችላሉ። እነዚህ ፕላስቲኮች ወደ ውስጥ ሲተነፈሱ ትናንሽ ቅንጣቶች ወደ የመተንፈሻ አካላችን ውስጥ ዘልቀው በመግባት እብጠት ወይም ብግነት ሊያስከትሉ ይችላሉ ሲሉ ተመራማሪዎች አብራርተዋል። በተጨማሪም ማይክሮፕላስቲክ እንደ ቢስፌኖል ኤ እና ፋታሌትስ ያሉ መርዛማ ተጨማሪዎችን እንደያዘ ገልጸዋል። ይህም ወደ ደም ስር ሊገባ ይችላል። ምርምር አሁንም በመካሄድ ላይ ቢሆንም ተመራማሪዎች እንዳሉት ለማይክሮፕላስቲክ እና ለተጨማሪዎቹ የረጅም ጊዜ መጋለጥ የመተንፈሻ አካል ችግርን ሊያስከትል ይችላል። የሆርሞን ስርዓትን ሊያስተጓጉልና የነርቭ ስርዓት የእድገት ችግሮች፣ የመራባት ችግር፣ መካንነት፣ የልብና የደም ዝውውር በሽታዎች እንዲሁም ለካንሰር የመጋለጥ እድልንም ሊያመጣ ይችላል። ማይክሮፕላስቲክ በሰው አንጎል፣ በወንድ የዘር ፍሬና የእንግዴ ልጅ ውስጥ መገኘቱ ሲታወቅ አንድ ተመራማሪ በዓለም አቀፍ ደረጃ በሁሉም ቦታ በመኖራቸው ምክንያት የጊዜ ቦምብ ሲሉ ጠርተዋቸዋል። ክቡራን ቤተሰቦቻችን፣ የዛሬው የጤና ወጋችን ይህንን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑ። ቪዲዮውን ከወደዳችሁት like እና share አድርጉ። ተመሳሳይ ጤና ነክ መረጃዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe አድርጉ።